ቆይቷል። ቢያንስ አንድ 3 አመት ይሆናል። ያኔ ግን የራሴ ነበረኝ ባጃጅ ማለት ነው። የራሴ ባጃጅ ነበረኝ። በሰዓቱ አዳማ ላይ ነበረ የምሰራው። ከዛ ከጊዜ በኋላ አገባሁኝ። ካገባው በኋላ ደግሞ አብረን ከኖርን በኋላ ልጅ ከመጣ በኋላ ሸጥን፣ ማለት የመሸጥ ሀሳቡን ምናምን አመጣንና ሸጥ ነው ማለት ነው። ሁለት እሱም ነበረው እኔም ነበረኝ። ሁለታችንም ሽጠን በርገር ቤት ከፈትን። በርገር ቤት ስንከፍት በርገር ቤቱ አልተሳካምና ከሰርም ማለት ነው። ያው ስንከስር እሱም ያው ጥሎን ሄደ።
የልጅ አባት ማለት ነው።
አባቴ አባት አዎ፣ ያው ትቶን ሄደ። ትቶን ሲሄድ እኔ በቃ ምንም ማድረግ አልችልም። በቃ ቢያንስ ንብረቱ ነው እንጂ የጠፋው ሙያዬ አልጠፋም። ገብቶሻል? ከዛ በቃ እዛ ሀገር ውስጥ መስራት የለብኝም አልኩና ምክንያቱም ንብረቴንም አጥቼ
አንደኛ ወጣት ሴት ነሽ፣ ባጃጁ ራሷ ምነው ላይሰጡሽ ይችላሉ።
በጣም።
እና ካገኘሽ በኋላም በኪራይ ልጅሽን ማስቀመጫ ስትሄጂ ስታጪ ከባጃጁ ጀርባ ደልድለሽ እዛ ላይ አስተኝተሽ ልጅሽን ቀኑን ሙሉ ይዘሽ ስትዞሪ ነው የምትዩ ማለት ነው።
በኪራይ። እዛ ላይ አዎ፣ ቢያድግም ይዤ ነው የምዞረው።
ይዘሽው ነው የምትዞሪው። አዎ፣ ያው ለማንም ጥለሽው መሄድ ስለማትችይ ነው። ትምህርት ቤትም እንዳልገባ ነግረሽኛል።
ትምህርት ቤት አልገባም።
ለምንድን ነው መዋዕለ ሕጻናት ያልገባ?
ያልገባበት ምክንያት አንደኛ ይሄ ንብረት የኔ አይደለም። ንብረቱን በፈለገ ሰዓት ነው ባለቤት የሚቀበልሽ። አንደኛ ወይ ቸግሮት ሊሸጠው ይፈልጋል፣ ወይ ደግሞ በቃ ወይ ይበላሽና ወይ በቃ ብዙ ጣጣ ስታበዢበት በቃ ይቁም ይልሻል። በፈለገ በሆነ ሰዓት ነው የሚወስድብሽና አሁን ትምህርት ቤት ባስገባ ልጅ ልክ ድንገት ባጃጁን ቢወስድብኝ ማስተማሪያ የለኝም እኔ፣ ገብቶሻል። ወሩ ሲመጣ የምከፍለው የለኝም። ስለዚህ አሁን በሰቀቀን አስገብቼ ልክ ባጃጅ ሲወሰድብኝ ልጁን ከትምህርት ቤት ከማስወጣ የሆነ የራሴ ነገር እግዜር እስኪሰጠኝ ብዬ ነው ያስቀመጥኩት እስካሁን ማለት ነው። እና ቁጭ ብሏል እስካሁን።
በሱ ጋር እናናግረኛ። ስም ማን ነው?
አክረም።
ስንት አመት ነው?
3።
እናት ማን ትባላለች?
ሀያት።
ባጃጁ ላይ ተኝተህ ነው የምትውለው? እስቲ ንገረኝ፣ የቱ ጋር ነው የምትተኛው?
እዛ ከኋላ።
ከኋላ። ይደክምሃል? በባጃጁ ስትሄድ ይደክምሃል? ድክም ይልሃል?